አላፍርም እኔ ማርያም አንቺን ምርኩዝ ይዤ፣ በምልጃሽ እድናለሁ፣ በአንቺ ታምናለሁ። ተስፋዬ ነሽ ተስፋ አደርግሽ።
በመጽሐፍ ቅዱስ ውስጥ በብሉይ ኪዳን ሆነ በአዲስ ኪዳን ላይ ከፍተኛ የቅድስና ስፍራ ከሚሰጣቸው ተራሮች አንዱ ይሄ ከኋላዬ የምንመለከተው የደብረ ታቦር ተራራ ነው። የደብረ ታቦር ተራራ በብሉይ ዘመን የለፊዶት ሚስት የነበረችው በራማና በቤቴል መካከል የነበረችው ዲቦራ ባርቅን እነሆ መርታ እግዚአብሔር ጠላትን በእጅ አሳልፎ ይሰጣል ብላ ሲሳራን ድል የመቱበት ተራራ፣ 10,000 ሰራዊት ተከትሎ ኢያኤል በካስማ ጆሮ ግንዱን በስታ እነሆ ድል ያደረጉበት ተራራ ይሄ ተራራ ነው። የደብረ ታቦር ተራራ በብሉይ ዘመን የንፍታሌም የይሳኮርና የዛብሎን አካባቢ ድርሻዎች እንደነበረ የኢያሱ መጽሐፍ ይነግረናል። ወደ አዲስ ኪዳን ስንመጣ ደግሞ በማቴዎስ ወንጌልም ሆነ በሌሎች ወንጌላውያን እንደተጻፈው በዚህ ተራራ ላይ ኢየሱስ ክርስቶስ ሶስቱን ደቀ መዛሙርት ጴጥሮስን፣ ዮሐንስን፣ ያዕቆብን ይዟቸው ወጥቶ ከእግረ ተራራው ደግሞ ሌሎቹን ስምንቱን አድርጎ ይላል፣ ወይም ሌሎቹን ዘጠኙን ደቀ መዛሙርት በዛ በተራራው ላይ ሆኖ አምላክነቱን የገለጸበት፣ የአብ ድምጽ ከሰማይ የተሰማበት፣ ዝንቱ ውእቱ ወልድየ ዘአፈቅር ብሎ የነገራቸው በዚህ ተራራ ላይ ነው። ሙሴና ኤልያስ ከሰማይ የመጡት ለዛ ነው። ሙሴ ሞቶ ተቀብሯል። ኤልያስ አርጓል። በዘዳግም 34:5 ላይ ሙሴ እንደሞተ ይናገራል። በሁለተኛ ነገሥት ምዕራፍ 2 ደግሞ ኤልያስ እንዳረገ ይናገራል። እነዚህ ግን የሕያዋንም የሙታንም አምላክ መሆኑን ኢየሱስ ክርስቶስ ሊመሰክር ከሰማይ መጡ። ይህ ተራራ ቅዱስ ነው። ቅዱስ ጴጥሮስ ሐዋርያው በቅዱሱ ተራራ ሳለን የእሱን ግርማውን አይተን አምልከነዋል ይላልና አምላካችን ኢየሱስ ክርስቶስ ከሰማይ ወርዶ እኛን ለማዳን የአምላክነቱን ነገር የገለጠበት፣ ሰዎች ማን ይሉኛል ብሎ በፊልጶስ ቂሳሪያ በጠየቀ ጊዜ ከነቢያት አንዱ ነው ብለው ስለነበረ አምላክ መሆኑን ሊያሳይ እዚህ ቦታ የገለጸበት ነው። ደብረ ታቦር ይሄ ነው። የቅዱሱ ተራራ ላይ የተገለጸ ቅዱስ በረከት በሁላችን ላይ አድሮ ይኖር።
አላፍርም እኔ ማርያም አንቺን ምርኩዝ ይዤ፣ በምልጃሽ እድናለሁ፣ በአንቺ ታምናለሁ። ተስፋዬ ነሽ ተስፋ አደርግሻለሁ። ማርያም ስምሽ ምግቤ ነውና ብርሃን ሆኖኝ መንገዴም ቀና። ባገር ተሻገር ድቅድቁን አለፍ፣ በመቅደስሽ በለምለም አረፍ። ድልድይ ሆነሽ መሻገሪያ፣ ከክፉ ቀስት መሰወሪያ፣ ተርፌያለሁ ከሞት መዳፍ፣ ገብቻለሁ ካንቺ እቅፍ። አላፍርም እኔ ማርያም አንቺን ምርኩዝ ይዤ፣ በምልጃሽ እድናለሁ፣ በአንቺ ታምናለሁ። ተስፋዬ ነሽ ተስፋ አደርግሻለሁ። የልቤ ሐሳብ ሞልቶ ምኞቴ፣ ውሃ የሆነ ጣፍጦ ሕይወቴ፣ ግቢ ከቤቴ እጥራሻለሁ፣ ድንግል በምልጃሽ ሙሉ ሆናለሁ። እመካለሁ ባንቺ ስም እሞላለሁ አልጎልም፣ እኖራለሁ በደስታ በውዳሴሽ ነፍሴ ረክታ። አላፍርም እኔ ማርያም አንቺን ምርኩዝ።
ጌታችን መድኃኒታችን ኢየሱስ ክርስቶስ የቆመበት ስፍራ እዚህ ነው ያለው። እዚህ የመድኃኔዓለም መቅደስ ነው መታሰቢያው። ስንገባ በዛና በዚህ ደግሞ እንደዚሁ የኤልያስና የሙሴ አለ። እዚህ ጋር የምታዩቸው ቦታዎች እነዚህ ድንጋዩ የዛን ጊዜ የነበረው ሙሴና ኤልያስ የቆሙበት ነው ብለው የሚያምኑበት ነው። እነዚህ ሁለቱ በመስታወት ያሉ ቦታዎች ሙሴና ኤልያስ መጥተው የቆሙበት ነው ብለው ያምናሉ። እዚህ ጌታችን የተገለጸበት ነው። ስንወጣ በስተቀኝ በኩል ሶስት ዳሶች አሉ። እንግዲህ እዚህ ላይ ቅዱስ ጴጥሮስ ሶስት ዳሶች እንስራ፣ አንዱን ለአንተ፣ አንዱን ለኤልያስ፣ አንዱን ለሙሴ ያለበት ነውና ማቴዎስ 17ን ከአንድ ጀምሮ እንሰማለን። እዚች ቦታ ያደረሰን ለዚች ቦታ ያበቃን መድኃኔዓለም ክብርና ምስጋና ይግባው።
የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸውም ተለወጠ። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። ከተራራውም በወረዱ ጊዜ ኢየሱስ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው።
የሰማነውን ቃል ይባርክልን። የሙሴ በረከት ይደርብን። የኤልያስ ረድኤት ከኛ ጋር ይሁን። የቅዱስ ጴጥሮስ፣ የቅዱስ ዮሐንስ፣ የቅዱስ ያዕቆብ ጸጋቸው በእኛ ላይ እንደ ልብስ ይሁንልን። እዚች ቦታ እንድንረግጥ ያበቃን መድኃኔዓለም ክብርና ምስጋና ይግባው። የልባችን ሐሳብ ሁሉ ይፈጽምልን። እግዚአብሔር በረድኤት በቸርነት አይለየን። በዚህ ቅዱስ ተራራ እንዳቆመን በሰማያዊት ኢየሩሳሌም በደብረ ጽዮን ተራራ እንዲያቆመን ፍቃዱ ይሁንልን። በቀኙ ያቆመን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይልና ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ እምኃጢአት፣ ከኃጢአት የተፈታን ንጹሐን ቅዱሳን አድርገን። ሙሴን ከሞት ነው ያመጣው፣ ኤልያስን ከብሔረ ሕያዋን ነው ያመጣው። ሙሴ ሞቷል። ዘዳግም 34:5 ሞቷል ሙሴ። ኤልያስ ደግሞ በሁለተኛ ነገሥት 2 አርጓል። ግን ኢየሱስ ሁለቱንም ለምን እዚህ ጋር አመጣቸው? ሙሴን ከሞተ በኋላ የሞተ ነው፣ ኤልያስ ያረገ ነው። አመጣቸው። በአካል ነፍስ ሕያዋን ናቸው። ሙሴም በአካል ነፍስ ሕያው ነው፣ ኤልያስ ከነስጋው ነው ያረገው። ክርስቶስ እዚህ ጋር ያመጣቸው ምንድን ነው? ፊልጶስ ቂሳሪያ እንሄዳለን። ፊልጶስ ቂሳሪያ ላይ አንድ ጥያቄ ጠይቋቸዋል። ሰዎች ማን ይሉኛል ብሎ ጠይቋል። በሳምንቱ ይዟቸው መጣ። የጠየቀው ሰኔ 7 ነው። ሰኔ 7 ደግሞ እመቤታችን የተጸነሰች፣ ነሐሴ 7 እመቤታችን የተጸነሰችበት ዕለት ነው። የዛን ቀን ሰዎች ማን ይሉኛል ብሎ ጠየቃቸው በፊልጶስ ቂሳሪያ። ከዛ በኋላ እነሱ ከነቢያት እንዳንዱ ቆጠሩት፣ ሙሴና ኤልያስ ነው። ከዛ በኋላ በሳምንቱ እዚህ ይዟቸው መጣ ይላል። መንገዱም ቢሆን ይፈጃል ለነሱ፣ እሱ ሊመጣ ይችላል። እነሱ ገና ብቃትን አላገኙም። በሳምንቱ እዚህ ተራራ ላይ ያመጣቸው ሶስቱን ጴጥሮስን፣ ያዕቆብን፣ ዮሐንስን አመጣ። ለምን ደግሞ ሶስቱን መረጣቸው? ሌሎቹን ከደብር የተዋቸው። ሶስቱን ያመጣቸው ሙሴን ያመጣበት ኤልያስን ያመጣበት ምክንያት አለው። ሙሴን ያመጣበት የሙታን አምላክ ለመሆኑ፣ ኤልያስን ያመጣው የሕያዋን አምላክ ለመሆኑ፣ የሕያዋንም የሙታንም አምላክ እኔ ነኝ ፈጣሪ ሲል ነው። ሰው ነህ ሙሴ ነህ ኤልያስ ነህ ስላሉትም ይዟቸው መጥቷል። ጴጥሮስን ያመጣበት እሰቀላለሁ ቢለው ሐሰለከ አይሁን በአንተ ላይ አትሰቀል ጌታ ሆይ ሲለው ሁር እምድኅሬየ አንተ ሰይጣን፣ ለምን እንደሚሰቀል እዚህ እንዲሰማ ነው። ማን ይነግረዋል? ሙሴና ኤልያስ። ሉቃስ ላይ ስትመለከቱ ምን ይላል? ስለ ስቅለቱ፣ ስለ መውጣቱ፣ በመስቀል ላይ ስለ መውረዱ፣ ስለ መነሳቱ ተናገሩ ይላል። ዮሐንስና ያዕቆብ ደግሞ እናታቸው ማርያምን ልከው ኢየሩሳሌም ሄጄ እነግሳለሁ ሲላቸው እሰቀላለሁ ነው ያለው እሱ ኢየሩሳሌም። እነሱ ግን ምን መሰላቸው? የሚነግስ መስሏቸው በቀኝና በግራ ቢትወደድ ይሁኑ ብላ እናታቸው ማርያም ለመነች።
የምትለምኑትን የማታውቁ ናችሁ አላቸው። ምክንያቱም ስለምን ነበር? ስለሞቱ ነበር። ስለዚህ አምጥቶ ምን እንደሆነ ያንን ገልጾላቸዋል። ስለዚህ በዚህ ቦታ ላይ ብዙ ድንቅ ነገሮች የተገለጹበት ቦታ ነው። እኛንም ለዚህ ክብር ያበቃን መድኃኔዓለም ስሙ የተመሰገነ ይሁን።
ይዤ በምልጃሽ እድናለሁ፣ ባንቺ ታምናለሁ። ተስፋዬ ነሽ ተስፋ አደርግሻለሁ። እንቆቅልሼ ባንቺ ተፈቷል፣ የምስኪን ልጅሽ ውለታሽ በዝቷል። ምስጋናን ይዤ እንደ አባቶቼ ደጅሽ ቆሜያለሁ እጄን ዘርግቼ ከአጸደሽ ደጅ ጽናው የሚፈውስ ወይን ጠጣው ነፍሴ ስትጮህ አንቺን ብላ ቃል ኪዳንሽ ሆነኝ ጥላ። አላፍርም እኔ ማርያም አንቺን ምርኩዝ ይዤ በምልጃሽ እድናለሁ፣ በአንቺ ታመናለሁ። ተስፋዬ ነሽ ተስፋ አደርግሻለሁ።
ቀኝና ከግራ ሌላ መቅደስ አለ። ያ የሶስቱ ሐዋርያት ነው። ከዛ የጌታ አለ። እዚህ ጋር የኤልያስ መቅደስ አለ። በዚህ በኩል ደግሞ የሙሴ መቅደስ አለ። እነዚህ ናቸው። አጠቃላይ ስድስት ነው መቅደሱን ያደረጉት። የዚህ የተገለጡትን ጌታን ጨምሮ መሀል አድርገው ያ ነው ያለው። እነዚህ ናቸው። በዚህና በዚህ ያለው ማለት ነው።
አልፎ ክረምቱ ፀሐይ ስላየው ለክብርሽ ዜማ።
ደብረ ታቦር ላይ እዚህ በሚገለጥበት ጊዜ ዳዊት እንደተናገረ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ነው ያለው። ብዙ ሰው ምን ይመስለዋል? ታቦር እና አርሞንኤም ደስ ይላቸዋል። ይሄው ታቦር ይሄው አርሞንኤም ይመስላቸዋል ሄርሞን። ግን ይሄኛው እዚህ የኢየሱስ ክርስቶስ ብርሃነ መለኮቱ ሲገለጥ ፊት ለፊት የምታዩት ርቀት ላይ በጣም ረጅም ተራራ አለ። በጣም ረጅም ተራራ ነው። አርሞንኤም ይባላል። ወዲያ ያለው በጣም ርቀት ይታያቸዋል አለ። ያ አርሞንኤም ነው የሚባለው። መንጌ እንደነገረኝ በረዶ ሁልጊዜ ካናቱ ላይ አይጠፋም። በእንትንም አይቼዋለሁ፣ በሜትርም በጣም ረጅም ነው። ከዚህ በጣም እጥፍ ነው፣ እጥፍ እጥፍ ነው የዚህ እና በጣም ትልቅ ተራራ ነው። እዚህ የኢየሱስ ክርስቶስ ብርሃነ መለኮቱ ሲገለጥ እዛ ድረስ ድምጽ ተሰምቷል፣ ታይቷል፣ ብርሃኑ ታይቷል። ችቦ የምናበራው ጩኸት፣ ጅራፍ፣ የጩኸት ድምጽ የሚደረገው እረኞች ያ ከዛ ጊዜ ጀምሮ የመጣ ታሪክ ነው። ስለዚህ በዚህ የተገለጸው እስከ አርሞንኤም ድረስ የእግዚአብሔር ድንቅ ነገር ተደርጎበታልና መጽሐፍ ቅዱስ ላይ አንባቢ ከሆናችሁ መጽሐፍ ቅዱስ ታቦር የሚል ስታገኙ፣ አርሞንኤም የሚል ስታገኙ እነዚህ ሁለቱ ቦታዎች ናቸው። እነዚህን እንድናይ አድርጎናል። እግዚአብሔር ስሙ የተመሰገነ ይሁን። እዚህ ጋር ለምሳሌ እንዲሆን ሶስት ማደሪያዎች እንስራ ብሎ ጴጥሮስ በጠየቀው አይነት እዚህ ፍራንሲስካን monastery እነሱ ዝም ብሎ ያስቀመጡት ነው። ያንን ምሳሌ ለማድረግ ነው፣ ሰው እንዲያውቀው ነው፣ ከልቡናው እንዳይጠፋ ነው። አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን።
ታቦር። አሁን ሮጥ ሮጥ ነው። አማን በአማን፣ አማን በአማን፣ አማን በአማን፣ አማን ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር።